ትሉ ነው። ጌታ ይባረክ። በነገር ሁሉ እግዚአብሔር ምን ይሁን? ይመስገን። ክብር ሁሉ ለእርሱ ይሁን። አዲስ የመጣ ሰው አለ እዚህ? እስቲ ለመጀመሪያ ጊዜ ወደዚህ የመጣ ሰው ካለ ዌልካም እንላለን። ካለ እስቲ እጁን ያሳየን፣ ከፍ አድርጎ ካለ እጁን። እሺ፣ እዛ ጋር ያለው እንኳን ደህና መጣህ እንለዋለን። እንኳን ደህና መጣህ፣ እንኳን ደህና መጣህ። ሌላ አለ? ጎሽ፣ ጌታ ይባርክህ። ቁጭ በል፣ እግዚአብሔር ይባርክህ። ሌላ አለ? እግዚአብሔር የተባረከ ይሁን። ከሌለ ሁላችንም መዝሙረ ዳዊት ምዕራፍ 36 ላይ እናወጣና ጥቂት ቃል ተካፍለን ዛሬ የጌታን እራት በጌታ ፊት እንወስዳለን። በመንፈስ ቅዱስ ፊት ጌታ እራት እንወስዳለን። መዝሙር ምዕራፍ 36፣ በቅንፍ 36፣ አሮጌ የድሮ ትርጉም ካለ ከ7 ጀምሮ ያለውን አነባለሁ። እንዲህ ይላል። አቤቱ፣ ቆመን ብናነብ ደስ ይለኛል፣ ቅር ይለኛል። ቆመን የእግዚአብሔርን ቃል እናንብበው እስቲ፣ ክብር እየሰጠ ነው። አቤቱ ምሕረትህን እንዴት አበዛህ! የሰው ልጆች በክንፎችህ ጥላ ይታመናሉ፣ ከቤትህ ጠል ይጠጣሉ፣ ከተድላህም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ምሕረትህን በሚያውቁ ላይ ጽድቅህንም ልባቸው በቀና ላይ ዘርጋ። የትዕቢት እግር አይምጣብኝ፣ የኃጢአተኞችም እጅ አያውከኝ። ዓመፃን የሚያደርጉ ሁሉ ከዚያ ወደቁ፣ ወድቀዋል፣ መቆምም አይችሉም። አቤቱ ምሕረትህን እንዴት አበዛ! አይገርምም? ዛሬ መቆማችን፣ በእግዚአብሔር ፊት መሆናችን፣ እግዚአብሔርን እንኳን ለማምለክ ያስቻለን፣ ስሙን እንድንጠራ የረዳን ይሄ በዛው ምሕረት ነው። አቤቱ ምሕረት እንዴት አበዛ! እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ክብርን ላንተ እንሰጥሃለን። አባት ሆይ የምሕረት ብዛት ነው ደግፎና አቅፎ የያዘን። ዛሬም በፊት የሆነውን የሆነው ከምሕረት የተነሳ ነው። እግዚአብሔር ሆይ ክብር ላንተ ይሁን። አባት ሆይ አሁንም በክርስቶስ ኢየሱስ ስም ቃልህን እንድንሰማ አንተም እንድትናገረን እንለምንሃለን። እግዚአብሔር ሆይ ክብር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። ጌታ ይባርካችሁ። እዚህ ላይ ሲናገር ይህን የጻፈው ባሪያው ዳዊት ነው ይላል። የእግዚአብሔር ባሪያ የሆነው የዳዊት መዝሙር ብሎ ነው የሚናገረው። ዳዊት እያለ ያለው አቤቱ ምሕረትህ እንዴት በዛ፣ እንዴት አበዛ። የእግዚአብሔር ምሕረት አንድ ሁለት ተብሎ የሚቆጠር ሳይሆን፣ ገደብ ያለው ሳይሆን፣ የእግዚአብሔር ምሕረት ገደብ የሌለው፣ እዚህ ላይ ይቆማል የማይባል እጅግ የሰፋ ምሕረት እግዚአብሔር አለው። ስለዚህ ዳዊት፣ ምሕረትን የቀመሰ ዳዊት እየተናገረ ያለው አቤቱ እግዚአብሔር ሆይ ምሕረትህ እንዴት በዛ። ወደ ራሳችን ብንመለከት ሰው ቢበድለን፣ ሰው ቢጎዳን አንዴ እንምረው ይሆናል። ደግሞ ቢበድለን ደግሞ ሁለቴ እንምረው ይሆናል። ግፋ ቢል ሶስቴ እንምረው ይሆናል። ከዛ ግን የምንለው ነገር አለ። በቃ ከዚህ በላይ አልችልም፣ ታግሻለሁ፣ አልችልም ልንል እንችላለን። አንድ ጊዜ ጴጥሮስ ማቴዎስ 18 ላይ ስንሄድ ወደ ክርስቶስ ኢየሱስ መጣና ብዙ ካስተማራቸው በኋላ ጌታ ሆይ፣ ወንድሜ ሰባት ጊዜ ቢበድለኝ ሰባት ጊዜ ይቅር ልበለውን አለ። ለጴጥሮስ በእውነት በጣም ብዙ ነው። ሰባት ብሎ ማለቱ ራሱ እኔ ገርሞኛል። አንድ አይነት በደል አንድ ሰው በቀን ሰባት ጊዜ ቢበድለኝ ሰባት ጊዜ ይቅር ልበለውን? በአንድ በኩል ጴጥሮስን አደነቅኩት። እስከ ስድስት እስከ አምስት ችያለሁ እያለ ነው። አሁን ግን ሰባት ደረጃ ላይ ቢደርስ ሰባት ጊዜ ይቅር ልለው ትወዳለህን? ምናልባት ጴጥሮስ የይቅርታው ደረጃ የመጨረሻው ደረጃ ሰባት ነው። ከዚህ በላይ ከሄደ ግን አልችልም፣ የምወስደውን ውሳኔ ወስናለሁ ያለ ይመስላል። በቃ ገደቤ እዚህ ሰባት ላይ ነው። አንተም ከፈቀድክ፣ አንተም ነው ካልክ፣ ይቻላል ካልክ። ኢየሱስ ግን እንዲህ አለው፣ ሰባት ጊዜ 70 ይቅር በለው። ምናልባት ጴጥሮስ ኢየሱስ እንዲያደንቀው ይሆናል። Wow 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 wow፣ ሰባት ድረስ ትችላለህ እንዲለው ይሆናል። ሰባት ጊዜ 70 ይቅር በለው። ሰባት ጊዜ 70 490 ጊዜ አንድ ሰው በአንድ ቀን የማይሆን ጉዳይ ነው። ጌታ እያለ ያለው ነገር አለ። እውነት ነው። ጌታ የሰውን አቅም ያውቃል። መቼም ይህን ያህል ሰው ሰው ሆኖ ሰውን የሚበድል ሰው የለም። 490 ጊዜ ተደጋጋሚ በደል የሚበድል ካለ እሱ ሰው አይደለም። ስለዚህ ጌታ ለጴጥሮስ ከቻልክማ 490 ጊዜ ይቅር በለው፣ የይቅርታ ገደብ የለውም ብሎ ተናገረው። ወገኖቼ፣ የክርስትና ትልቁ ድል ማድረጊያ ወይም የክርስትና ሕይወት የእድገታችን መመጠኛው ለሰው ይቅር ማለታችን ነው። ልታመልኩ ትችላላችሁ፣ ልታገለግሉ ትችላላችሁ፣ የፈለጋችሁትን በጸጋ ስጦታ ልትጥለቀለቁ ትችላላችሁ። ወገኖቼ፣ ይሄ ሁሉ ይቅርታ ከሌለበት በእግዚአብሔር ዘንድ አስጸያፊ መስዋዕት ነው። እውነት አይደለም እንዴ? አዎ። አስጸያፊ ዝማሬ፣ አስጸያፊ አገልግሎት፣ አስጸያፊ ለእግዚአብሔር ቤት መቅናት፣ አስጸያፊ እግዚአብሔር የሚጠላው። ይቅር በሉ ወገኖቼ። ስለወደን ይቅር የምንል፣ ሳንወድ ይቅር የምንላለን። ክርስቲያን ከሆን ይቅር የማለት ግዴታ አለብን። ዋናው መልእክቴ አይደለም። ምህረት የሚያሳየው የመሐሪውን የመንፈሳዊ እድገት ደረጃ ነው። የህይወት ምልልሱን ነው። ምህረት የሚያሳየው የምህረቱ የመሐሪው የመንፈሳዊ ፍሬው ውጤቱን ነው። አንድ ጊዜ ትዝ ይለኛል፣ እየጸለይን እያለ እነግራቸው ነበርና ሁለት ሰዎች ተጣልተዋል። አውቃለሁ እኔ እንኳን እኔ ሀገር ሁሉ ያውቃል። አንድ ቦታ ነው ጊዜ የምናመልከው፣ ዝማሬ ላይ ነው፣ ኳየር ላይ ነው። በኋላ እኔ መሪ ስለነበርኩኝ ያኔ በእናንተ መካከል ጸብ ያለባችሁ ሰዎች ባካችሁ ይቅር ተባባሉ። ለዚህ ደግሞ እንዲያመቻችሁ ሁላችንም ተንበርክከን እንጸልያል። ለምን ተነስተው ይቅር እንዲባባሉ ፈልጌ ነው እኔ እፍረት እንዳይዛቸው። አጠገቤ ቁጭ ብለው ሞቅ ያለ እግዚአብሔርን ያመልካሉ። እሞትልሃለሁ፣ እወድሃለሁ የሚል ዝማሬ ይዘምራሉ። ቀና አልኩና አቁሙ አልኳቸው።
እንኳን እግዚአብሔር እኔን አታታልሉኝም አልኳቸው። ምን አይነት ዝማሬ ነው እግዚአብሔር የሚሰማው? ምን አይነት አምልኮ ነው? የረከሰ የጠነባ ምን አይነት አገልግሎት ነው? ወንድምህን በጥርስ፣ እህትሽን በጥርስ ይዘሽ አፋችንን ከፍተን እግዚአብሔርን ማምለክ ምን አይነት ብቃት ቢኖረን ነው? እውነት እነግራችኋለሁ። ቅድም እየተነጋገርን ነበር። ለምንድን ነው በዚህ ዘመን የክርስትና ጨዋታ የሆነው ሲሉኝ አንድ ጥያቄ፣ ምክንያቱም ዛሬ እጅ በእጅ ስላይደለ ነው አልኳቸው። ክፍያው እጅ በእጅ አይደለም። ላጠፋነው ጥፋት ዛሬ ብንገረፍ ኖሮ አንደግማትም። ለምንድን ነው ቡስ ሳንከፍል ማንሄደው? ስለምትቀጣ ነው። እጅ በእጅ ነው። ኦኬ፣ መኪና መምራት ስለምትቀጣ ነው ተጠንቅቀህ የምትሄደው። ይሁን እንጂ እግዚአብሔር ደግሞ ይምራል። ግን ያ ሁሉ ይታሰብና እንዲሁ በጊዜ እየከፈልን ብንጨርስ ይሻል ነበረ። ይታሰብና ተከምሮ ዕዳው ይመጣል። ስለዚህ እግዚአብሔርን ማታለል አንችልም። ስለዚህ ይቅር ማለት ነው ያስፈልጋል። ትልቁ ዛሬ መልእክቴ፣ ወደዚህ እንኳን ልገባ አልፈለኩም፣ ግን ዳዊት እያለ ያለው አቤቱ እግዚአብሔር ሆይ አንተ ሰባት ጊዜ 70 አይደለም ይቅር የምትለው፣ አንተ 909,009 ሚሊዮን ጊዜ አይደለም። ያንተ ምሕረት ቁጥር የለውም፣ ገደብ የለውም፣ በዚህ አይተመንም ብሎ ይናገራል። ኤፌሶን 2:4 ላይ በጣም ደስ የሚለኝ ቃል ነው። 2:4 ላይ ስለ እግዚአብሔር ምሕረት በደንብ አድርጎ የሚነግረን ነገር ነው። በደንብ በደንብ አድርጎ ማን እንደነበርን ይነግረናል። ይሄ ምሕረቱ ደግሞ ከምን ውስጥ እንዳወጣን ይነግረናል። ለዚህ ነው እኛ የበደሉንን ላለመማር መብት የለንም፣ ቻንስ የለንም። ምን ይላል? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እስቲ በምሕረቱ ባለጠጋ በሉ። በጣም የሚገርም እኮ ነው። በምሕረቱ ባለጠጋ ስለሆነ። ባለጠጋ ማለት ሀብታም ማለት አይደለም። ባለጠጋ ከሀብታም የበለጠ ነው ማለት ተቆጥሮ የማያልቅ ነገር ነው ያለው። ስለዚህ እያለ ያለው ሐዋርያ ጳውሎስ ለኤፌሶን ሰዎች ሲጽፍ የመጀመሪያ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ እና ምን ሆነ ታዲያ? ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋው ድናችኋልና። ዋው! በጣም የሚገርም ነው። ጻድቅ ሆነ፣ ጥሩ አምላኪ ሆነ፣ ጾም ጸላይ ሆነ፣ ሰጪ ሆነ፣ ያም ይሄን አድርገ አይደለም እግዚአብሔር የወደደ የወደደች። በበደላችን ሙታን በነበርን ጊዜ የሞት ፍርድ በላያችን ላይ ተፈርዶ እያለ ያውም በበደላችን በሆንክ ሰዓት፣ በሆንኩ ሰዓት፣ በሆንሽ ሰዓት እግዚአብሔር ግን ከታላቅ ፍቅሩ የተነሳ ዝም ብሎ ሕይወትን ሰጠን አላለም። ከክርስቶስ ጋር ምን ሰጠን? ሕይወትን ሰጠን። በጸጋ ምን ሆናችኋል? ድናችኋል። የከፈላችሁት ነገር የለም። ሁልጊዜ እናገራለሁ። አንዳንድ ሰው እኔ እኮ ድሮም እኮ በእግዚአብሔር ቤት ድሮ እኮ እሄድ ነበር ይላል። ድሮ ድሮ ነበር። አይ አልነበርክም፣ በጌታ አልነበርም። መጽሐፍ ቅዱስ የሚልህ ይሄን ነው። ሙት ሙት ነበርክ፣ ሟች ሟች ነበርክ። እኔ ድሮ በጣም በጣም ቸርች በጣም መሄድ እፈልጋለሁ፣ በጣም ሄጄ እሳለማለሁ ጠዋት ጠዋት። አይደለም። መጽሐፍ ቅዱስ እዚህ ጋር ሙት ነበርክ፣ ሟች ነበርሽ ነው የሚለው። ስለዚህ እግዚአብሔር ግን በልጁ በኢየሱስ ክርስቶስ በሰጠው ጸጋ ከኃጢአታችሁ ከሞታችሁበት ነገር ከዛ እግዚአብሔር ምሕረት አድርጎ ይቅርታ አድርጎ በጸጋው ሕይወትን ሰጣችኋል። ይሄ የመዞር ነው። ሞት ሕይወት ባለጠጋ ስለሆነ የእግዚአብሔር ትልቅ ምሕረት ወገኖቼ ዝም ብሎ አላዳንን። ምን እንደሚለው በበደላችሁ ኃጢአተኞች በሆናችሁ ሰዓት፣ ኃጢአተኞች፣ በደለኞች፣ በደልና ኃጢአት ደግሞ ያስከተለው ሞት ተካፋዮች፣ አመፀኞች፣ ለእግዚአብሔር የማትመቹ፣ ለሰው የማትመቹ፣ ለራሳችሁ የማትመቹ፣ ከራሳችሁ የተጣላችሁ፣ ከሰው የተጣላችሁ፣ ከእግዚአብሔር የተጣላችሁ፣ በሞት አፋፍ ላይ ያላችሁ እናንተን እግዚአብሔር በታላቅ ምሕረቱ አዳናቸው፣ አዳነን ይላል፣ አዳነን ይላል። ጌታ ይባረክ። ወገኖች፣ ይሄ በምሕረቱ ባለጠጋ የሚለው ነገር በጣም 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 ደስ ይለኛል። ጌታ ይባረክ። እግዚአብሔር ምሬያችኋለሁ ብሎ ብቻ አልተወንም። ሶስት ነገሮች እዚህ ውስጥ እንመለከታለን። አንድ ነገር አለ። ሰውን ይቅር ብትሉት፣ ይቅር አላችሁት፣ ግን የምትሉት አንድ ነገር አለ። ከአንተ ጋር ያለኝ ነገር ከዚህ በኋላ በቃ ነው። አንዳንዴም ይቅር የምንለው ለእግዚአብሔር ብለን ነው። አይደለም እንዴ? ጌታ ይፈውሰን። እግዚአብሔር ምንም አይፈልግም፣ ለኛው ብለን ነው ይቅር የምንለው። አዎ። ስለዚህ እግዚአብሔር እኛ ሰዎች ሆነን ወደ ራሳችን እናምጣና አሁን ቴዲዬን በደልኩት፣ በጣም በድያለሁ፣ እንደው በቃ አቃጥያለሁ፣ በቃ እንደው በነገር ለብልቤሃለሁ፣ በቃ እንደምንም እግዚአብሔር ጸጋ በዛልህና ይቅር አልከኝ። ከዛ በኋላ ያለህን ነገር ትሰጠኛለህ? እንዲህ እውነት እንነጋገር። ምህረትህ መቼ አነሰን? መማሬ መቼ አነሰህ? 5 ሳንቲም አይሰጠኝም። የእግዚአብሔር ምህረት ይሄ ግን አይደለም። የእግዚአብሔር ምህረት ከማረ በኋላ ግን እግዚአብሔር የሚያስከትለው በረከት አስከትሏል። ክብር ለእግዚአብሔር ይሁን። እግዚአብሔር መማር ብቻ አይደለም፣ ይቅር ብያለሁ ብሎ አልዘጋውም። እግዚአብሔር ወደፊት የባርኮትን መንገድ ከፈተልን። የእግዚአብሔር ምህረት የተለየ መሆኑ ይሄ ነው። ልጁን አምጥቶ፣ ልጁን አውርዶ፣ በመስቀል ላይ ሞቶ፣ ኃጢአታችን ዋጋ ከፍሎ የእናንተ ነገር በቃ በቃ አላለም። እግዚአብሔር ግን የበረከትን በር ከፈተልን። ኢየሱስ ጌታ ነው። ስጦታዎች ሰጠን ለበደለኞች፣ ለኃጢአተኞች፣ ለማንረባ ሰዎች፣ ለማይገባን ሰዎች። ዳዊት ይሄን ነው እዚህ ጋር የሚናገረው። ምን ብሎ ይላል? አቤቱ ምሕረት እንዴት በዛ አለ። የሰው ልጆች፣ ሶስት ነገሮች ነው የሚናገረው እዚህ ጋር። የሰው ልጆች በክንፎች ጥላ ይታመናሉ። እግዚአብሔር ከማረ በኋላ አንድ ነገር አደረገ። በክንፎቹ ላይ እኔና እናንተን ተሸከመን። ኧረ አሜን በሉ። ባይገባችሁም አሜን በሉ። ምን ነው ኮራችሁ አይደለም እንዴ? በደንብ አሜን በሉ። በእግዚአብሔር ክንፍ ላይ ነው የተቀመጣችሁት። እግዚአብሔር ምሮ አልጣለንም። ምሮ የራሳችሁ ጉዳይ አላለንም። እግዚአብሔር ይላል እዚህ ላይ የሰው ልጆችን በክንፎች ላይ ምን አድርገሃል? ተሸክመሃል። ወደ እስራኤል ሕዝብ ስንመለከት በግብፅ የነበረውን የእስራኤልን ሕዝብ እግዚአብሔር ጩኸቱን ሰማ። የጮሁት አንድና አንድ ነው። እባክህ ከዚህ ባርነት ምን አውጣን ነው። እግዚአብሔር ባሪያውን ሙሴን ላከና ይሄን ሕዝብ ምን አደረገው? ከባርነት አወጣው። ከባርነት ካወጣው በኋላ እግዚአብሔር መንገድ ላይ አልተውም። ዘዳግም 32:33 ላይ የሚናገረው ነገር አለ። እኔ ከግብፅ ካወጣችሁ በኋላ በክንፍ እንደ በንስር ክንፍ፣ በንስር ክንፍ ተሸከምኳችሁ ይላል እግዚአብሔር። ይሄ ምንን ነው የሚያሳየው? ጥበቃን ነው። ይሄ ጋራንቲን ነው። ይሄ ዋስትናን ነው የሚያሳየው። የሚያልፉበት ምድረ በዳ ነው። የሚያልፉበት ብዙ ነገስታት በውጊያ የሚገጥሟቸው መንገድ ላይ ነው የሚያልፉት። ነገር ግን እግዚአብሔር ምንም እንኳን በሙሴ መሪነት ያስወጣ እንጂ በክንፉ ተሸክሞ ያ ሁሉ ሚሊዮን ሕዝብ በክንፉ ተሸክሞ ያንን ምድረ በዳ ይመራቸው የነበረው እግዚአብሔር ነው። ኧረ አሜን በሉ።
በክንፉ ላይ ተሸከምኩ ይላል። እንደውም እሱ ብቻ አይደለም፣ በክንፉ ላይ ምን አረኳችሁ? አዘልኳችሁ ይላል፣ ያዝኳችሁ ይላል። ወገኔ፣ ከዳንክ በኋላ እግዚአብሔር መንገድ ላይ አልጣልህም። ዛሬም በእግዚአብሔር ክንድ ላይ፣ በእግዚአብሔር ክንፍ ላይ ተጋርደሃል፣ ተጋርደሻል። ኢየሱስ ጌታ ነው። እኔ ደስ ይለኛል፣ ዋስትና አለኝ። ስለ ንስር ወደፊት እንናገራለን። እግዚአብሔር ንስርን ልጆቿን በተመለከተ መንገድ ስለ እግዚአብሔር ይገልጻል። ንስር ራሱን በተመለከተ ደግሞ ስለ ክርስቲያን ሕይወት የሚገልጽበት ይገልጻል። ግን ንስር ልጆቿን ይዛ እንደምትወጣ፣ በክንፎቿ ይዛ እንደምትወጣ፣ እኔ ግን በክንፎቼ ያዝኳችሁ። ምሮን አልተወንም። እግዚአብሔር ወገኖቼ በክንፎቹ ውስጥ የደበቀን ሰዎች ነን። ዛሬን ዛሬ ያደረገልን፣ ዛሬ ላይ የደረስነው እግዚአብሔር ስለተሸከመን ነው። እረ አሜን በሉ። እኔ ይገባኛል። ለእኔ ዛሬ ላይ የደረስኩት፣ ዛሬ ላይ በፊታችሁ የቆምኩት ከማንነት የተነሳ አይደለም። እግዚአብሔር ሳይሰለቸኝ ካዳነኝ በኋላ በክንፎቹ ተሸከመኝ። በአውሮፕላን ስበር ሁልጊዜ አስባለሁ። ይህንን ጥቅስ አስባለሁ። ሰው በሰራው፣ ሰው ባበጀው አውሮፕላን 15,000 ሜትር አይደለም አንዳንዱ የሚወጣው፣ እ? 30,000 ማለት 30 ኪሎ ሜትር ማለት ነው። ከዚህ ሙንሽንን አልፎ ሌላ ቦታ ይደርሳል ብንዘረጋው። ይሄ ኪሎ ሜትር ነው ወደ ላይ የቆመው። ከዛ የሚወርድ ሰው መሬት ይደርሳል፣ በዛው ይገላገላል። እንግዲህ ምኑ እንደሚደርስ ጌታ ያውቃል። በክንፎቹ በአውሮፕላን ክንፍ ታምነን አውሮፕላን ሆድ ውስጥ ገብተን አንዳንዱማ ለሽ ብሎ ይተኛል፣ ተዝናንቶ ይተኛል። ሰው የሰራውን አውሮፕላን ተማምኖ፣ ይህ አውሮፕላን በክንፉ ነው የያዘው። ክንፉ ባይሆን እስቲ አስቡት፣ እንደው አትገምቱት እንደ አውሮፕላን እግዚአብሔር በዚህ በክንፉ ይዞን ተሸክሞን፣ ይሄ በክንፉ የሚያልፋቸው ብዙ ወጀቦች አሉ፣ ብዙ ደመናዎች አሉ፣ ብዙ በረዶዎች አሉ። አንዳንዴ ኮረኮንች ላይ ሄደ ይመስላል፣ አይደለም እንዴ? ጋጋጋጋ የሚል አለ። እሱን ሁሉ እኛ ግን ሳይሰማን፣ እኛ ግን ደስ ብሎን እየበላን እየጠጣን እየተስተናገድን ያንን መከራ ሁሉ አልፎ ሊያደርሰን ያለ ቦታ ምን ያደርገናል? ያደርሰናል። እግዚአብሔር ግን በአውሮፕላን አይደለም፣ በሰራቸው ነገሮች አይደለም፣ በፈጠራቸው ነገሮች አይደለም፣ በራሱ ክንፍ ዋስትና ባለው። ሃሌሉያ። ዛሬ እግዚአብሔርን የአውሮፕላን ያህል አንታምነው። እግዚአብሔር ግን ይታመናል። የተሸከመሽ እግዚአብሔር ነው። የተሸከመ እግዚአብሔር ነው። የምታልፍበት የምታልፊበት ነገር እግዚአብሔር ከአንተ ጋር ከአንቺ ጋር እንደሌለ አይናገርም። ኧረ አሜን በል። እግዚአብሔር ከሞት ወደ ሲኦል፣ ከሲኦል ወደ ሞት ወደ ሕይወት ያወጣህ እግዚአብሔር መንገድ ላይ አልተውህም፣ አልተውሽም። ዛሬም ተሸክሞሻል። እግዚአብሔር ይሄ ነው። ምሕረቱን ካረገ በኋላ፣ ታላቅ ምሕረቱን ከገለጠ በኋላ፣ ምሕረት ላሳያቸው ለልጆቹ የመጀመሪያ ነገር የሚያደርገው ጥበቃ ያደርግላቸዋል፣ እንክብካቤ ያደርግላቸዋል። እግዚአብሔር ተሸክሟቸው ሊያደርሳቸው ወደሚገባው ስፍራ፣ ወደ አሰበው ስፍራ እግዚአብሔር በክንፉ ተሸክሞ ያደርሳል። ወንድሜ ዛሬ ብትሰናከይ፣ ዛሬ ብትሰናከል፣ እህቴ ብትሰናከይ፣ የምታልፊበት የምታልፍበት ነገር ምናልባት በራስህ አይን የምታይ ከሆነ እግዚአብሔር በአንተ አይን አያይም። እግዚአብሔር በራሱ አይን ነው የሚያይህ። ክብር ለእግዚአብሔር ይሁን። ምንም ውስጥ ግባ፣ ምንም ውስጥ ግቢ፣ የእግዚአብሔር ምሕረት ከዛ ውስጥ ያወጣል። የተሸከመ የተሸከመ እግዚአብሔር ካሰበልሽ ስፍራ፣ ካሰበልሽ ስፍራ ሳያደርስሽ የእግዚአብሔር ክንፍ አይሰበርም። ኧረ አሜን በሉ። በመንገድ ላይ አይቀርም። እስራኤልን ተሸክሞ ወጣ። ተሸክሜ ነው የወጣሁት አለ፣ በንስር ክንፍ አለ። እግዚአብሔር ስለተሸከማቸው 31 ነገስታትን ድል እያደረጉ፣ ቀላል ውጊያ አይደለም። በምድረ በዳ ከአለት ውሃ እያፈለቀ እያጠጣቸው፣ በማይመች ሁኔታ ውስጥ ከማይመች ነገር ከሰማይ መናን የመላእክት ምግብ እያበላቸው፣ ሰው በልቶ የማያውቀው። ትልቁ ነገር በእግዚአብሔር ምሕረት ተጎብኝተናል ነው ጥያቄው። ዛሬ ያልተጎበኘ ይኖር ይሆን? በእግዚአብሔር ምሕረት የሚጎበኝ ሰው ክርስቶስ ኢየሱስ እንደ ግል አዳኙ የተቀበለ ሰው ነው። ያልተቀበላችሁ ካላችሁ የእግዚአብሔር ምሕረት አሁን እጁን ዘርግቶ ይጠብቃችኋል። ይህን ጌታ ተቀበሉት፣ ምሕረቱን ተቀበሉ። ከዛ እግዚአብሔር ኃላፊነቱን ይወስዳል። የመጀመሪያው የእግዚአብሔር ጥበቃ ይበዛል። ስለዚህ ሁለተኛው ምን አለ? በቤት ጠል ምን ያደርጋሉ? ምን ነው? እንትን በል፣ ንገሩኝ እንጂ። በቤት ጠል ምን ያደርጋሉ? ይጠግባሉ። ኧረ አሜን በሉ። በቤት ጠል፣ በእግዚአብሔር ቤት ውስጥ ጠል አለ። በእግዚአብሔር ቤት ውስጥ የሚያረሰርስ አለ። ስለዚህ ምን አለ? በቤት ጠል ይጠግባሉ፣ ከተድላም ፈሳሽ ታጠጣቸዋለህ። እግዚአብሔር ምሕረት የበዛላቸው ሰዎች በሁለተኛ ደረጃ በእግዚአብሔር ጠል እግዚአብሔር የሚያፈሰውን፣ እግዚአብሔር የሚለቀውን ጠል ይጠጣሉ፣ ፈሳሽ ይጠጣሉ። ኧረ አሜን በሉ። ዳዊት መዝሙር 23 ቁጥር 6 ላይ ምን አለ? ምሕረትና ቸርነትህ በዘመኔ ሁሉ፣ እስቲ በደንብ በሉ። ምን ያህል ገብቶናል? ምሕረትህ እና ቸርነትህ በዘመኔ ሁሉ ይከተሉኛል። ይሄ ብቻ አይደለም። የእግዚአብሔር ምሕረት ያመጣለት ነገር ቢኖር በእግዚአብሔር ቤት ለዘላለም፣ እስቲ ጮክ በሉ፣ ምን ይገኛል እግዚአብሔር ቤት? ዳዊት ያየው ነገር አለ። የእግዚአብሔር ምሕረትና ቸርነት እየተከተሉት፣ ሲወድቅ እያነሱት ይሄዳል፣ ይወድቃል፣ ያነሱታል፣ ይወድቃል፣ ያነሱታል። ዳዊት አንድ ነገር ገባው። በእግዚአብሔር ቤት ያለውን ጠል ገባው። በእግዚአብሔር ቤት ያለውን በረከት ገባው። ስለዚህ በቤት የሚያኖረኝ የኔ ንግስና፣ የኔ ሀብት፣ የኔ ችሎታ፣ የኔ ብልጣብልጥነት፣ የኔ ምናምንትነት ሳይሆን በቤት ለዘላለም የሚያኖረኝ ምን ነው አለው? ምሕረት ነው። ኧረ አሜን በሉ። እኔን የሚያኖረኝ የእግዚአብሔር ምሕረት ነው። ስለዚህ በቤት ለዘላለም እኖራለሁ አለ። የእግዚአብሔር ምሕረት በቤቱ ስንኖር ደግሞ በሁለተኛ ደረጃ ላይ እዚህ እንደምናገረው ከጠል እንጠግባለን፣ በጠል እንረሰርሳለን። ጠል ማለት ጎርፍ ማለት አይደለም። ጠብ ጠብ እያለ የሚያረካ፣ ውስጣችሁን የሚነካ፣ ለውስጣችሁ ፈውስ የሚሰጥ የእግዚአብሔር በረከት። ለዚህ ነው አለ መዝሙር 133 ላይ ምን አለ? እነሆ ወንድሞች በህብረት ቢቀመጡ እረ መልካም ነው አለ። ወንድሞች በህብረት ቢቀመጡ መልካም ነው። በአሮን ራስ ላይ እንደሚፈስ፣ በጺሙ እንደሚያልፍ፣ በልብሱ መደረቢያ ላይ እንደሚያልፍ ዘይት ይሆናሉ፣ ያልፋል። ይሄ ብቻ አይደለም። እግዚአብሔር በቤት ውስጥ ጠል አዟል። ይሄ ጠል ምን የሚባል ነው? የአርሞንኤም ጠል፣ ጠል አዟል። እንደ አርሞንኤም ጠል። ይሄ ጠል ህይወትና በረከት ነው። እረ አሜን በሉ። በቤተ ክርስቲያን ውስጥ እግዚአብሔር ጠል አዟል። በመሰባሰባችን ውስጥ አብረን በመቀመጣችን ውስጥ እግዚአብሔር በመካከላችን ንጉሥ ከመሆኑ የተነሳ የሚጎልብን በእግዚአብሔር ቤት ውስጥ የለም። እረ አሜን በሉ። የቅዱሳን ስብስብ የማህበር ስብስብ አይደለም። የሀገር ስብስብ አይደለም። የፖለቲካ ስብስብ አይደለም። እግዚአብሔር ፖለቲካን ከቤተ ክርስቲያን ይምታው። አይደለም። ይሄ ንጉሱ የሆነው ኢየሱስ ክርስቶስ በመካከል ተቀምጦ ጠሉን የሚያፈስበት ቤት ነው። እረ አሜን በሉ። ይህ ሰውዬ ገብቶታል። የእግዚአብሔር ቤት ገብቶታል። አንዳንድ ጊዜ አንዳንድ ሰዎች እንዲሁ አካል የእግዚአብሔር ቤት ምናምን ሲሉ አንዳንድ ሰዎች አበዛችሁት ይላሉ። ያለዚህ ንግግር የለም እንደ ይላሉ። ምን ነው ይላል። ያለዚህ ንግግር የለም አካል። እነዚህ ሰዎች ገብቷቸዋል። በቤት ውስጥ ያለው ነገር ገብቷቸዋል። የእግዚአብሔር ልብ ውስጥ ያለው ነገር ገብቷቸዋል። ሰይጣን ይህንን ነው በእግዚአብሔር ቤት ውስጥ ያለውን በረከት እንዳናገኝ፣ ልባችንን በእግዚአብሔር ቤት ውስጥ ቁጭ ብለን እንኳን በስጋ ቁጭ ብለን ልባችን ውጭ ያደርገዋል። የእግዚአብሔር በረከት እንዳናገኝ። ወገኖቼ የእግዚአብሔር በረከት በእግዚአብሔር ቤት ውስጥ አለ። ስለዚህ ምን አለ እዚህ ላይ ይናገራል። ምን አለ? ከቤት ጠል ይጠግባል። እግዚአብሔር ምሕረት ካረገ በኋላ security ሰጠን፣ ዋስትና ሰጠን። በቃ ሰው ኢንሹራንስ ይገባል፣ ለህይወቱ ኢንሹራንስ ይገባል። እግዚአብሔር ግን ዘላለማዊ የሆነው ኢንሹራንስ ገባን። ማን ነው አንቺን አንተን ከእግዚአብሔር ክንፍ ላይ መጥቶ የሚያወርድህ? ማን ነው እግዚአብሔር ያሰበበት ስፍራ እንዳትደርስ ከእግዚአብሔር እጅ ላይ ሊነጥቅ የሚችል ማን ነው? የተቀመጥከው የተቀመጥሽው እግዚአብሔር ክንፍ ላይ ነው። እረ አሁንም ደግሜ እላለሁ፣ እግዚአብሔር ክንፍ ላይ ነው። ማን ነው? እንኳን ሌላ ራስህም ራስሽም አትችልም። ስለዚህ ከተድላህም ፈሳሽ ታጠጣቸዋለህ፣ የህይወት ምንጭ ካንተ ዘንድ ነውና። ኢየሱስ ጌታ ነው። ደስ ይበላችሁ። ከእግዚአብሔር በረከት የምትጠጡ እየጠጣችሁ ያላችሁ ወገኖች ናችሁ። ውስጥን የሚያረካ፣ ውስጥን የሚፈውስ። ሶስተኛው እየተናገረ ያለው ምን አለ? ቁጥር 9 ላይ በብርሃንህ ብርሃንን እናያለን። የሚገርም ነው። በጨለማው ዓለም ውስጥ ቁጭ ብለን፣ በክፋት ዓለም ውስጥ ቁጭ ብለን ብርሃንን ማነው በእግዚአብሔር ብርሃን ምን እናያለን? ብርሃን እናያለን። ብርሃን የእግዚአብሔር ቃል ነው። ምሕረት ስላደረገልን እግዚአብሔር በክንፎቹ ስለተሸከመን ጠል ስላፈሰሰልን፣ ሌላው ምን አደረገ? እግዚአብሔር ቃሉን ለእኔና ለእናንተ ገለጠ። እረ አሜን በሉ። ዛሬ የእግዚአብሔር ቃል ስታነቡ የማይገባችሁ ካላችሁ ዓመታት ቆይታችሁ ራሳችሁን ጠይቁ። በክንፉ ውስጥ ነው ወይ ያለሁት በሉ። ይሄ ተገለጠ ምናምን የሚባለው normal የእግዚአብሔር ቃል ካልገባችሁ ራሳችሁን ጠይቁት። ለመሆኑ ክንፉ ላይ ነው ወይ ያለሁት? እግዚአብሔር ክንፍ ላይ ምሕረት አግኝታችሁ በእግዚአብሔር ክንፍ ላይ ካላችሁ እግዚአብሔር የልቡን ምስጢር ይገልጥላችኋል። እግዚአብሔር ለመላእክቶች እንኳን ያልገለጠውን ምስጢር ለእኔና ለእናንተ እግዚአብሔር ገለጠ። እረ አሜን በሉ። ገለጠ። ስለዚህ በብርሃን ብርሃን እናያለን። የእግዚአብሔር ቃል ይገለጽልናል። በእግዚአብሔር ቃል ውስጥ ያለው ፈውስ፣ በእግዚአብሔር ቃል ውስጥ ያለው ሰላም፣ በእግዚአብሔር ቃል ውስጥ ወገኖች እውቀት አይደለም ሕይወት ለእኔና ለእናንተ ይገለጣል። ኢየሱስ ጌታ ነው። ብዙዎችም ሰዎች እኮ የሃይማኖት ሰዎች እንዴት አይገባቸውም እኮ ልንል አይገባንም። እንዴት መጽሐፍ ቅዱስ አይረዱም? እንዴት ስለ ደህንነት አያውቁም? እንዴት ነው ብለን እነሱ ላይ ልንፈርድ አይቻልም። ምክንያቱም የእግዚአብሔር ብርሃን አልበራላቸውም። ስለዚህ የእግዚአብሔር ምስጢር ሊያውቁ አይችሉም። ለእኔና ለእናንተ ግን የእግዚአብሔር ምስጢር ምን ሆኗል? ኧረ ተገልጧል በሉ። ተገልጧል። ስለዚህ የእግዚአብሔር ቃል የሚለው ምንድን ነው? አንደኛ በእግዚአብሔር ዘላለማዊ ምሕረት፣ የፍቅር ምሕረት፣ ወደር ከሌለው ምሕረት የተነሳ ብዛቱ መጠንና ስፍር ከሌለው ምሕረቱ የተነሳ በእግዚአብሔር ድነናል። ከሞት ወደ ሕይወት መጥተናል። እግዚአብሔር አድኖ አልተወንም። እግዚአብሔር የመጀመሪያው ያደረገው ካዳነን በኋላ በክንፎቹ ላይ ተሸከመን። ኢየሱስ ጌታ ነው። አዎ፣ እኔ አልፈራም። አንድ ሊሊ የምዘምረው መዝሙር ነበር የምትለው ነገር አለ አይደል? አዎ፣ እኔ በኋላ ዘምሩና፣ አዎ፣ ጌታ ይባረክ። ምክንያቱም አንደኛ በእግዚአብሔር ክንፍ ውስጥ ጥበቃና የእግዚአብሔርን በቃ ዋስትና እናገኛለን። በጨለማው ዓለም፣ በክፉ ዓለም፣ ሞት በታጠረ ዓለም፣ ጨለማው በገዛበት ዓለም፣ በዚህ ውስጥ በዋስትና መኖር እንዴት ያለ መታደል ነው! ኢየሱስ ጌታ ነው። ለእኔ ዋስትናዬ እግዚአብሔር ክንፍ ላይ ማደሬ ነው። ዳዊት እንዲህ አለ በመዝሙር 91 ላይ፣ በልዑል መጠጊያ የሚኖር ሁሉን በሚችል፣ እረ በሉ ባካችሁ፣ በቃላችሁ ታውቁት የለም እንዴ? እስቲ አምድ ያንብብልን። በደንብ ስሙ። እዛ ላይ የሚለው በክንፉ ውስጥ ከመሆናችን የተነሳ፣ ዋ ዋ ዋ ዋ፣ አገኘው አምድ፣ በአዲሱ ትርጉም ደስ ስለሚል ነው። እሺ፣ አንብብ፣ ጀምረው። በደንብ ስሙ። በቃላችን እናውቃለን። ዛሬ ግን እግዚአብሔር እምነት ይጨምርልን። አንብብልን እስቲ። በልዑል መጠጊያ የሚኖር ሁሉን በሚችል ክንፉ ስር ምን ነው ያድራል። በሉ በትክክል። አዎ፣ ሁሉን በሚችል አምላክ ጥላ ስር ምን ይሆናል? ያድራል። ቀጥሎስ አምዲ? እግዚአብሔርን ምሽጌ መጠለያዬ የምታመንበት። ለምን መጠለያ ያስፈለገው? አደጋ ስላለ ነው። ክፉ ስላለ ነው። ጨለማ ስላለ ነው። አንድ የሚከታተለን እግር እግራችንን የሚመታ አንድ ነገር አለ። ስለዚህ ዳዊት እያለ ያለው እግዚአብሔርን ከዚህ የሚያስጥለኝ የኔ መከታ ነው፣ ከዚህ የሚያድነኝ መጠለያ ነው እለዋለሁ። ምክንያቱም ይሄ ሰው ተለማምዶታል። በማይችለው ጉልበት የሚያስችለው ኃይል ገብቶበት፣ የእግዚአብሔር ኃይል ገብቶበት አንበሳን የሚያህል ነገር የ14 የ13 ዓመት ልጅ ገሎ እግዚአብሔር አሳይቶታል፣ አስጥሎታል። እግር እግሩን ከሚከታተለው፣ ዛሬ እግር እግርሽን ከሚከታተለው አስጥሎሽ ያቆመሽ እግዚአብሔር ነው። አንዳንዳችሁ መኖር ስላለባችሁ አይደለም። የእግዚአብሔር ምሕረት፣ የእግዚአብሔር ጥበቃ፣ የእግዚአብሔር ቸርነት። አንዳንዱ ኮራ ይላል። ሃሌሉያ። አንብብልን አምድዬ። እርሱ ከአዳኝ ወጥመድ ከአሰቃቂ ቸነፈር አልነበረብህም፣ አልነበረብሽም ወይ? አልነበረብኝም ወይ? ነገር ግን በክንፉ ጥላ ስር ስላደርን ሳናውቀው አለፍን። ስለዚህ በራሳችን ያለፍን መሰለን፣ ኮራ ኮራ እንላለን። ከአዳኝ ወጥመድ፣ አዳኙ ደግሞ ቀላል እንዳይመስላችሁ፣ ወጥመዱ ቀላል እንዳይመስላችሁ። እግዚአብሔር ግን በክንፉ ከልሎናል፣ አስመለጠን፣ አስመለጠን እግዚአብሔር። ውይ፣ እኔ አውቃለሁ፣ አስመልጦኛል አባዬ። ለዚህ ነው ምጮኸው፣ አስመልጦኛል። ካላስመለጣቸው የራሳችሁ ጉዳይ። እኔ ግን እግዚአብሔር ከአዳኝ ወጥመድ፣ ከዲያብሎስ እጅ፣ ከእብደት ነው እግዚአብሔር የመለሰኝ። እኔ ከሞት ነው የመለሰኝ። አውቃለሁ። አምላኬ ቢዘምር ባገለግለው አምላኬን አውቀዋለሁ። በክንፎች ጥላ ስር ከልሎኛል ጌታዬ። ደሞም ከልሎ ያደርሰኛል። ማንም ከእጁ አይነጥቀኝ።
ቀጥል አምድዬ፣ እንዲገባን ነው በደንብ። ዝም ብለን እንደ ታሪክ አናንብበው፣ እንደ አንድ ጽሁፍ እንዳናነበው። እሺ። አሜን፣ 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 አሜን። እስቲ እልል በሉ አንድ ጊዜ። በላባዎች ይጋርድሃል፣ በክንፎች ምን ያደርጋል? መጠለያ ታገኛለህ። መጠለያ ታገኛለህ። ዛሬ መጠለያ ያገኛችሁ ሰዎች እባካችሁ እግዚአብሔርን አክብሩት በኑሯችሁ፣ እባካችሁ በሕይወታችሁ አክብሩት። በላባዎቹ ይጋርድሃል፣ በክንፎች ጥላ ስር መጠለያ ታገኛለህ። ዛሬ ሁላችንም እኮ የመጣን የጀርመንን ክንፍ ተማምነን ነው ወደዚህ ሀገር የመጣነው። እውነት አይደለም እንዴ? ጌታ ይባርካቸው። ክንፋቸው ለጊዜው እያኖረን አለ። አንድ ቀን ግን ይሄዳል። አይደለም እንዴ? ምን ነው ተጋብዞ የመጣ አለ እዚህ? አይ ወደዚህ ሀገር ተጋብዞ የመጣ ሰው አለ ወይ? ኑርልን ተብሎ ጥገኝነት ነው የመጣነው። እኔ ጥገኝነት ነው የመጣሁት፣ በበኩሌ ጥገኝነት ነው የመጣሁት። ለመኖር ነው የመጣሁት። እነሱን ተማምኜ ነው የመጣሁት። ግን እነሱም አያስተማምኑም። ኧረ አሜን በሉ። እነሱም ባያስተማምኑም ቢያስተማምኑም እኛ እቺ ምድር አታስተማምነንም፣ ጥለናት እንሄዳለን። የእግዚአብሔር ክንፍ ግን ከአሁን እስከ ዘላለም እስከ መጨረሻ ተሸክሞን ያደርሰናል። ቀጥል አምድዬ፣ ይቅርታ ቆምኩ አይደል? ቁጭ ብለህ አንብብ ወይም እሺ። ጌታ ይባረክ። እስቲ ማታ ጨለማ የሚፈራ ሰው ማን አለ? ብዙ አለ፣ ብዙ አለ። ፍርሃት ፍርሃት የሚለው ሰው አለ። አትፈራም ነው የሚለው እዚህ ላይ። ለምን? ክንፍ ውስጥ አለን። ወገኔ፣ አንዳንዳችሁ እርምጃችሁ ያስፈራችኋል። የውጭ አይደለም፣ የራሳችሁ እርምጃ። ብዙ ሰው በፍርሃት ውስጥ አለ። በእግዚአብሔር ክንፉ ላይ ተቀምጦ እግዚአብሔር ተሸክሞት ለነገ ይፈራል፣ ለዛሬ ይፈራል፣ ጨለማን ይፈራል፣ ሰውን ይፈራል፣ ራሱን ይፈራል። እኔ አንድ ጊዜ ነግሬያለሁ። የ9 ዓመት ሆኜ አያቴ ጋር ተኝቼ፣ አምዴ ቁጭ በልልኝ ይከብደኛል። አያቴ ጋር ተኝቼ ፊቴን ገልጬ ነው የምተኛው። ጨለማ ማለት ጨለማም አልፈራምም እፈራለሁም አላውቅም። የሆነ ነገር መጥቶ በደንብ አድርጎ በጥፊ ጭው አደረገኝ። ኡኡ ብዬ ተነሳሁኝ። በደንብ ጥፊ አምስት ጣት ነው ያለው። እውነት ነው የምነግራችሁ፣ የተረት አይደለም። ጭው ሲያደርገኝ ብድግ አልኩኝ። ውይ ማለት አቃጠለኝ ፊቴን። አያቴ ተነሱ። እሳቸው ብቻ ናቸው ያሉት። እሳቸው መቱኝ መሰለኝ። ተኝተዋል እሳቸው። በኋላ አኡ ጮኻለሁ፣ ተቃጠልኩ፣ ተቃጠልኩ። ምን ሆንክ? አምስት የሆነ ሰውዬ መቶኝ ሄደ አልኩኝ። አያቴ ተነስተው አንድ ላም አለቻቸው። እሷ እግር ስር ሁሉ አልቀረም። ሰው ይፈልጋሉ፣ የለም ሰው። ጠዋት ስነሳ ይህን የሚያህል ፊቴ ውሃ ሞልቶ አገኘሁ። ፊቴ ውሃ ሞልቷል። የሌሊት ምን የሚል ምንድን ነው እሱ? አስደንጋጭ፣ አዎ፣ አስደንጋጭ ብቻ አይደለም፣ አራወጠኝ እኔ ራሱ። አዎ፣ ምክንያቱም በጌታ በክንፍ ውስጥ አልነበርኩም። በስንት መከራ ያ ውሃ ፈሶ፣ በስንት መከራ ቆስሎ ፊቴ ዳንኩኝ። ይሄ እውነት ነው። ከዛ ወዲህ ጨለማ የሚባል ነገር አልወድም። መብራት ቢያጠፉብኝ ብርድ ልብስ ተከናንቤ ነው የምተኛው። እታፈናታለሁ እንጂ ወይም አይኔን ብቻ እንዳያሾልክ ያለው እንጂ በጭራሽ። ስንት ዓመት እግዚአብሔር ክንፉ ስገባ ግን ኢየሱስ ጌታ ነው። ጨለማን አልፈራው። በጨለማ ውስጥ የሚያይ እግዚአብሔር ከኔ ጋር ነው።
በጨለማ የሚመጣውን የሚመታ አምላክ ከኔ ጋር ነው። ምንድን ነው የሚያስፈራችሁ? ለምን ለኑሮ ትጨነቃላችሁ? ለምን ለነገ ትፈራላችሁ? ያላችሁበትን ቦታ አውቃችኋል? ወገኖቼ፣ በእውነት በክርስቶስ ኢየሱስ ከተወለዳችሁ ዋስትና አላችሁ። ኧረ አሜን በሉ። ዋስትና አላችሁ። የሚነካችሁ የለም። እናንተ ናችሁ በፍርሃት የምትጠሩት። በቀደም እናወራ ነበርና እዚህም ተነግሯል መሰለኝና ባልና ሚስቶች ይጣላሉ። ሰይጣን ሁልጊዜ አካባቢ ነው የሚዞረው። ተናደደችና እባክህ ሰይጣንን አታምጣብኝ አለች። አንዳንዱ ክርስቲያን እንደዚህ ይላል። ሰይጣንን አታምጣብኝ ስትል አጅሬው በራፍ ጋር ነበር። ኧረ እዚሁ ነኝ ያለሁት፣ ክፈቱና ልግባ አለ። ምክንያቱም እዛው እየዞረ ነው ያለው። ዛሬ የሚዞረውን ጠርታችሁ አታስገቡት። እናንተ ያላችሁበት ቦታ ከፍተኛ ቦታ ነው። 30,000 ሜትር ላይ አይደላችሁም። እናንተ ያላችሁት ከዛ በላይ እግዚአብሔር አብ ቀኝ ነው የተቀመጣችሁት። ክብር ለእግዚአብሔር ይሁን። ከዛ ማንም ሊጥላችሁ አይችልም። አንብብልን። እወቁ፣ አትፍሩ፣ አትጨነቁ። የተቀመጣችሁበት ቦታ ዋስትና ያለበት ቦታ ነው። አምድ አንብበው። ምክንያት እሺ፣ አዎ፣ ቀጥለው። ባጠገብህ ኢየሱስ ጌታ ነው። ዛሬ የምትፈሯቸው የምትጨነቁባቸው ነገሮች ሁሉ በእግዚአብሔር እጅ ተመተዋል። በአጠገብህ ስንት፣ በቀኝ ስንት ይወድቃሉ። ከአንተ ብርታት አይደለም፣ ከአንቺ ብርታት አይደለም፣ ከአንቺ ጸሎት አይደለም፣ ከአንቺ ጾም አይደለም፣ ከተሸከመች ከእግዚአብሔር ታላቅነት እየተነሳ ኢየሱስ ጌታ ነው። አይነካም። አይ አትፍራ ነው፣ እያበረታታ ነው። ይሄ ሰውዬ ቀምሰዋል። ተረት አይደለም የሚያወራው። ዝም ብሎ ቁጭ ብሎ የሚጽፈው ግጥም አይደለም። የህይወቱን ታሪክ ነው የሚናገረው። እግዚአብሔር ዋስትናው እንደሆነ ያየ ሰው ነው። ያየ ይመስክር ነው ይባላል አይደለም? ስለዚህ ሰውዬ ምስክር ልክ ነው፣ ቀምሶታል። እሺ አምድዬ፣ ኢየሱስ ጌታ።
እግዚአብሔርን መሸሸጊያዬ፣ ልዑልንም መጠጊያዬ አደርገዋለሁ። ክፉ ነገር አያገኝህም፣ መቅሰፍትም ወደ ድንኳንህ አይገባም።
አሜን።
በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋል።
ኢየሱስ ጌታ ነው። በመንገድ ሁሉ ይጠብቁ ዘንድ መላእክትን ስላንተ ምን ያደርጋል? እግዚአብሔርን አንድ ጊዜ ጠየቅኩት። መቼም አንድ ቀን ያሳየኛል ዙሪያዬ ስንት መላእክቶች እንዳሉ፣ ስንት መላእክቶች እንዳሏችሁ በቤታችሁ ዙሪያ፣ በእያንዳንዳችሁ ዙሪያ። በእውነት በክርስቶስ ኢየሱስ አሁን ደግሜ እላለሁ፣ ዳግም ከተወለዳችሁ። ለምን? ዋስትናው ዳግም መወለድ ነው። በመላእክት ለመጠበቅ በዙሪያ ያሰፍራል። ኢየሱስ ጌታ ነው። ስንቱን ጨፍጭፈውልን ይሆን? በአጠገብህ ስንት ይወድቃል አለ ቅድም? በቀኝ ስንት ይወድቃል? እነዚህ የታዘዙት ናቸው። እኛ ሳናይ ምን አረጓቸው? ጨፈጨፏቸው። ኢየሱስ ጌታ ነው። ስንት ሚሊዮኑን ይሆን ይህን ጊዜ በእያንዳንዳችን ሊያጠቃ የመጣውን እግዚአብሔር የመታልን? ታዲያ ለአንድ ሰከንድ መኖራችን እግዚአብሔርን ልናመሰግን አይገባም? ለእግዚአብሔር መኖር አይገባም? ክርስትና ክቡር አይደለም? እሺ አምዲ።
ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ ያነሱሃል፣ በአንበሳና በድብ ላይ ትጫማለህ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄ መንግስተ ሰማያት አይደለም። የት ነው የምትረግጠው? እዚሁ ነው። ኢየሱስ ጌታ ነው። አንበሳውና ዘንዶ ላይ ምን ታደርጋለህ? ትጫማለህ። ኃይለኛ የሆነው ዳዊት ተጫምቶ ያውቃል። ኢየሱስ ጌታ ነው። ተጫምቶ ያውቃል። በአንበሳው ላይ፣ በድቡ ላይ ተጫምቶ ያውቃል። ስለዚህ እያለ ያለው በእግዚአብሔር ክንፍ ውስጥ ከሆንክ ይሄ ሁሉ በህይወት ውስጥ ይከናወናል። አንድ ጊዜ፣ ይቅርታ፣ አንድ ቁጭ በል፣ እንዲሁ ምስክርነት ልሰጣችሁ ነው። ገጠር ውስጥ ነው ሲሄድ መንገዷ ጠባብ ናት። በመንገዱ ፊት መጣና literal ነብር ነው። ፊት ለፊቴ ቁጭ አለ። የኔ ታሪክ ብዙ ነው። ከአንበሳም አምልጫለሁ። ወደፊት እነግራችኋለሁ። ብዙ ታሪክ አለኝ። ምናልባት እኔ ጌታ ያደረገልኝ የማውቅ ሰው ነኝ። ምኖረውም ለጌታ ነው። አውቃለሁ ከምን እንዳዳነኝ። Literally ነብር ፊት ለፊቴ ቁጭ አለ። ተልኬ እየሮጥኩ ስሄድ ልክ ሳየው ነብር መሆኑን መጀመሪያ አላወቅኩት። ቁጭ አለና አይኑን አፈጠጠብኝ። አጠገቡ ቆሜ እንዳልሮጥ ሊዘልብኝ ነው ተነግሮኛል። እንደዚህ እንደዚህ ያለ ተብሏል። ምን እንደማደርግ ግራ ገባኝ። በኋላ ቆሜ እምባዬን ማፍሰስ ጀመርኩኝ። በቃ አለቅሳለሁ። እንደዚህ እምባዬን ቆሜ ነው እያየሁት። አየኝና ይቅርታ አድርጌልሃለሁ ብሎ ገባ ወደ ጫካ ውስጥ። እውነት ነው የምነግራችሁ። ወደ ጫካ ውስጥ ገባ። መሄድ ስለነበረብኝ እዛ ቆሜ ለብዙ ሰዓት ዳር ጠብቆ ይይዘኛል ብዬ ካለፍኩ በኋላ ሮጬ አለፍኩኝ። እሱ ትቶኝ ሄዷል። አሁን አሁን ሳስበው ምሕረት አድርጎልኝ ነው፣ ራርቶልኝ ነው። እግዚአብሔር ስለራራልኝ ነው። ኢየሱስ ጌታ ነው። Literal ከአንበሳ እግዚአብሔር እኔን አድኖኛል። Literal ስምንት ሰዎች ስንሄድ አምስቱ አንገታቸው ሲታረድ፣ ብዙ ታሪክ ያለኝ ሰው ነኝ። ወደፊት እግዚአብሔር ሲል መጽሐፍ ጽፋለሁ። የአምስቱ ቆዳ ሲገፈፍ፣ እጃቸው ተቆርጦ ሲሄድ ሶስት ሰዎች ብቻ ተደብቀን ድነናል። ቁርጥራጩ የአንዱ የማን እንደው አይታወቅም። ጭንቅላታቸውን ይዘው ሄዱ። ከእጃቸውን ይዘው ሄዱ። ለምን ከበሮ ይመቱበታል? በደቡብ ያሉ ሰዎች እጅን ያደርቁና ሚስት ሲያገቡ ከበሮ ይመቱበታል። በእጁ፣ በሰው እጅ። ይሄ ታሪኩን አጥኑ። ወደዛ ከፈለጋችሁ ማወቅ ከፈለጋችሁ እነግራችኋለሁ ሌላ ጊዜ። እግዚአብሔር ከስንት ሞት ያስመለጠኝ ሰው ነኝ እኔ። ዛሬ ልናገረው እውነቱን። ሳላውቀው ያወቀኝ ጌታ፣ የተሸከመኝ ጌታ፣ እንዴት ውለታውን እረሳለሁ? እንዴት ጠንቋይ 3 ዓመት ነው ትኖራለህ ያለኝ፣ በጆሮዬ ነው የነገረኝ። ከ3 ዓመት በኋላ ትሞታለህ አለኝ። 30 ዓመት አለሁ አሁን። ኢየሱስ ጌታ ነው። አሁንም እኖራለሁ። በአንቺ ላይ የሚነገር ድግምት ንግርት፣ በአንተ ላይ የሚነገር ድግምት ንግርት አይሰራም፣ አይሰራም። የእግዚአብሔር ዓላማ ያለብህ ያለብሽ ሰው ነሽ። ኢየሱስ ጌታ ነው። ጨርስልን አምዴ።
ወዶኛልና እታደገዋለሁ፣ ስሜን አውቋልና እከልለዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜም አጠግበዋለሁ።
ኢየሱስ ጌታ ነው። እስቲ አጨብጭቡለት። ይሄን ለተናገረው ጌታ። ጌታ በመንፈስ ቅዱስ ዳዊት ብዙ ከተናገረ በኋላ እግዚአብሔር በመንፈስ ቅዱስ አረጋገጠለት። አድነዋለሁ፣ ከመከራ አስጥለዋለሁ፣ እጋርደዋለሁ፣ እሸከማለሁ። እድሜ ያጥራል ሲባል እድሜ አጠግበዋለሁ። ኢየሱስ ጌታ ነው። አምላካችን ይሄ ነው። ይሄ ሁሉ የምህረቱ ብዛት አደረገ። ኧረ አሜን በሉ። ከተመካችሁ አይቀር በምንም አትመኩ። በገንዘብ አትመኩ፣ በእውቀት አትመኩ፣ በአገልግሎት አትመኩ፣ በጸጋ ስጦታ በፈለጋችሁ አትመኩ። ከተመካችሁ አይቀር ግን እውነተኛ መመኪያችን የእግዚአብሔር ምሕረት ብቻ ነው። ኧረ አሜን በሉ። የእግዚአብሔር ምሕረት ብቻ። ዛሬ እዚህ እንድቆም ያደረገኝ የእግዚአብሔር ምሕረት ነው። ነገም እንደሚያቆመኝ አምናለሁ። እንቆምና እንጸልያለን። ኢየሱስ ጌታ ነው። ሃሌሉያ። ራባሴሪቢ ራቦ ራባሼ ድግራበሶሪያ። ዛሬ የምትፈሩ ሰዎች ካላችሁ፣ በጌታ ነኝ ግን ፍርሃት ያጠቃኛል የምትሉ ካላችሁ፣ አንድ ማረጋገጫ ልስጣችሁ። የተሸከማችሁ ሁሉን የሚያስፈራ እግዚአብሔር ነው። በእግዚአብሔር ቤት ውስጥ ያለው ምስጢር ያልገባችሁ፣ እግዚአብሔር ቤት ውስጥ ሕይወትና በረከት ያዛል አይደለም የሚለው እግዚአብሔር ቃል፣ አዟል። ኧረ አሜን በሉ። በጽድቅ የምንመላለስ፣ በፍቅር፣ በየዋህነት፣ በትህትና፣ በመከባበር የምንመላለስ ከሆነ ይህ የታዘዘው በረከት የእኛ ነው። ኦ ሃሌሉያ! እስቲ እንዘምረው። ሃሌሉያ! እስቲ ቆመን እስቲ እግዚአብሔር እናከብረዋለን።
በትከሻው መሃል ሆኜ አድራለሁኝ ከእሱ ጋራ አስተማማኝ። ተማምኜ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከእሱ ጋራ
አስተማማኝ የሚያኮራ። ተማምኜ ተማምኜ
በትከሻው መሃል ሆኜ
አድራለሁኝ ከእሱ ጋራ አስተማማኝ የሚያኮራ። ተማምኜ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከእሱ ጋራ አስተማማኝ የሚያኮራ። ተማምኜ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከእሱ ጋራ
አስተማማኝ የሚያኮራ።
ተማምኜ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከእሱ ጋራ
አስተማማኝ የሚያኮራ።
አምላካቸው ዓይን አለው አያይም፣ ጆሮ አለው አይሰማም፣ አፍ አለው አያወራም። እሱንም ይሸከሙታል፣ ወደዚህ ወደዚያ ያደርጉታል፣ ወደዚህ ወደዚያ ያደርጉታል። የኔ አምላክ የሚሸከመኝ እሱ ነው እኔን የያዘኝ፣ እሱ ነው እኔን የያዘኝ። የኔ አምላክ የሚሸከመኝ እሱ ነው እኔን የያዘኝ፣ እሱ ነው እኔን የያዘኝ። የኔ አምላክ የሚሸከመኝ እሱ ነው እኔን የያዘኝ፣
እሱ ነው እኔን የያዘኝ።
ድንቅ ነው፣ ልዩ ነው፣ ድንቅ ነው፣
ጋራ አስተማማኝ የሚያኮራ
ተማምኜ
በትከሻው መሃል ሆኜ አምናለሁኝ ከእሱ ጋራ አስተማማኝ የሚያኮራ።
በከፍታ ላይ ታቆማለህ። ዲያብሎስ ዓይኑ እያየ ራስን በዘይት ትቀባለህ።
ጠላት ዓይኑ እያየ፣ ዲያብሎስ ዓይኑ እያየ፣
የተዘጋውን ትከፍታለህ።
ጠላት ዓይኑ እያየ፣ ዲያብሎስ ዓይኑ እያየ፣
አንደበትን በሳቅ ትሞላለህ።
ጠላት ዓይኑ እያየ፣ ዲያብሎስ ዓይኑ እያየ፣
የተዘጋውን ታቆማለህ።
ጠላት ዓይኑ እያየ፣ ዲያብሎስ ዓይኑ እያየ፣
ራስን በዘይት ትቀባለህ።
ጠላት ዓይኑ እያየ፣ ዲያብሎስ ዓይኑ እያየ፣
የተዘጋውን ትከፍታለህ።
ጠላት ዓይኑ እያየ፣ ዲያብሎስ ዓይኑ እያየ፣
አንደበትን በሳቅ ትሞላለህ።
ጠላት ዓይኑ እያየ፣ ዲያብሎስ ዓይኑ እያየ፣
ጠላት ዓይኑ እያየ፣
ዲያብሎስ ዓይኑ እያየ፣
ጠላት ዓይኑ እያየ፣
ዲያብሎስ ዓይኑ እያየ፣
ጠላት ዓይኑ እያየ፣
ዲያብሎስ ዓይኑ እያየ፣
በከፍታ ላይ ታቆማለህ።
ጠላት ዓይኑ እያየ፣ ዲያብሎስ ዓይኑ እያየ፣
ትሞላለህ።
ጠላት ዓይኑ እያየ፣ ዲያብሎስ ዓይኑ እያየ፣
የተዘጋውን ትከፍታለህ።
ሃሌሉያ። ዲያብሎስ ዓይኑ እያየ፣
አንደበትን በሳቅ ትሞላለህ።
ጠላት ዓይኑ እያየ፣ ዲያብሎስ ዓይኑ እያየ፣
ጠላት ዓይኑ እያየ፣
ዲያብሎስ ዓይኑ እያየ፣
ጠላት ዓይኑ እያየ፣
ዲያብሎስ ዓይኑ እያየ፣ እያየ፣ ዲያብሎስ ዓይኑ እያየ፣
ጠላት ዓይኑ ጠላት ዓይኑ እያየ፣
ዲያብሎስ ዓይኑ እያየ፣
ጠላት ዓይኑ እያየ፣
ዲያብሎስ ዓይኑ እያየ፣
ጠላት ዓይኑ እያየ፣
ዲያብሎስ ዓይኑ እያየ፣
ዲያብሎስ ዓይኑ እያየ። ሃሌሉያ።
እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ፣ ሞገሳችን፣ እረኛችን፣ የተሸከምከን ኢየሱስ፣ ስምህን እንባርካለን። ስምህን ከፍ ከፍ እናደርጋለን። ጠላት ዓይኑ እያየ፣ አንጀቱ እየተቃጠለ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ሞትን ያሸነፈው እርሱ ጌታ ነው። ሃሌሉያ። ሲያጠገባችሁ ያለውን ሰው አሁን ያለህበትን ቦታ አወቅከው ወይ በሉት። እስቲ ጠይቁት፣ ግድ የላችሁ። ያለህበትን ቦታ አወቅከው ወይ? እግዚአብሔር በሚያይህ አይኑ አንተ ደግሞ አይኖች ተከፍተው ያለህበትን ቦታ እግዚአብሔር ይግለጥልህ በሉት። እግዚአብሔር ይግለጥልሽ። እግዚአብሔር ይግለጥልኝ። ጌታ ሆይ እናመሰግንሃለን። እውነት ነው። ምን ዋስትና አለን ካንተ ምሕረት በስተቀር? የትኛው መልካምነታችን፣ የትኛው ጨዋነታችን ጌታ ሆይ ለዚህ ያደረሰን? ያንተ የምህረት ብዛት። እናከብረሃለን፣ እናመሰግንሃለን። ከጠላት ያስመለጥከን፣ እድሜ የጨመርክልን፣ ስንቶቻችንን ከሞት ያስመለጥከን ይህችን ቀን እናይ ዘንድ ክብር ላንተ ይሁን። ውለታ አለብን። እኔ ውለታ አለብኝ ኢየሱስ። ክብር ላንተ ይሁን። ጌታ ይባረክ። በዚህ ውስጥ ሆነን የጌታ እራት እንወስድ።